ግን የኢትዮጵያዊ ሀገሩ የት ነው? በሀገሩ ልኑር ቢል ሀገሩ ሁሉ አሜከላ፣ ከሀገሬ ልውጣ ቢል ዙሪያው የእሾህ አጥር፣ ወደ ሀገሬ ልግባ ቢል የተዘጋ ረመጥ። የዛሬ ኢትዮጵያዊ እውን ሀገሩ የት ነው? ፖለቲከኛ አቶ ልደቱ አያሌው ወደ ሀገሬ እንዳልገባ ተከልክያለሁ ብለዋል። በአሜሪካ የነበሩት ፖለቲከኛው አቶ ልደቱ አያሌው ወደ ሀገሬ እንዳልገባ ተከልክያለሁ ሲሉ ወደ ኢትዮጵያ መጓዝ እንዳልቻሉ አሳውቀዋል። ነገር ግን ይህ በኢትዮጵያ አየር መንገድ ሊያደርጉት የነበረው ጉዞ በኢትዮጵያ ኤምባሲ በኩል የጉዞ እገዳ ቢጣልበትም በሌላ ሀገር አየር መንገድ አማካኝነት ወደ ኢትዮጵያ እንደሚጓዙ ገልጸዋል። ወደ ኢትዮጵያ ለመጓዝ ለየካቲት 3 2017 ዓ.ም የአውሮፕላን ቲኬት ቆርጠው በአትላንታ አየር ማረፊያ ቢገኙም መሳፈር እንዳልቻሉ አስታውቀዋል። ለሕክምና በአሜሪካ ከ2 ዓመታት በላይ የቆዩት አቶ ልደቱ ከአንድ ወር በፊት ገደማ ነው ወደ ኢትዮጵያ እንደሚመለሱና ትኬት እንደቆረጡ ያስታወቁት። የኢትዮጵያ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስት በኃይል ለመጣል ተንቀሳቅሷል በሚል ተላልፈው እንዲሰጡት ጥያቄ ከቀረበባቸው ግለሰቦች መካከል አቶ ልደቱ አያሌው አንዱ መሆናቸው ይታወሳል። የጸጥታና ደህንነት የጋራ ግብረ ኃይል ሚያዝያ 22 2015 ዓ.ም ባወጣው መግለጫ አቶ ልደቱን ጨምሮ ህገ መንግስታዊ ስርዓቱን በኃይል ለማፍረስ እና በሽብር ወንጀል ቡድን ውስጥ በህቡዕ ሲንቀሳቀሱ ነበር የተባሉ ግለሰቦችን ሀብት የመቆጣጠር እርምጃ እንደሚወስድም አሳውቆ ነበር። ከ2 አስርት ዓመታት በላይ በተቃዋሚ ፓርቲ አመራርነት ተጠቃሽ ከሆኑት ፖለቲከኞች መካከል አንዱ የሆኑት አቶ ልደቱ ወደ አሜሪካ ተጉዘው የቆዩት ለሕክምና ክትትል ነበር። በመንግስት በኩልም እንደሚፈለጉ የተገለጸው ከሀገር ውጭ በነበሩበት ጊዜ ነው። ከጽንፈኛና ከሽብር ኃይሎች ጋር በመስራት በሀገሪቱ ውስጥ ቀውስ እንዲፈጠር ተደራጅተው እየሰሩ ናቸው ከተባሉት በርካታ ተጠርጣሪዎች መካከል አንዱ የሆኑት አቶ ልደቱ በመንግስት በኩል በወጣው መግለጫ ስማቸው ተጠቅሶ በቀረበባቸው ውንጀላ ላይ ክስ የሚመሰረት ከሆነ ወደ ሀገር ቤት እንደሚመለሱ በወቅቱ መናገራቸው ይታወሳል። ኢትዮጵያ በአስቸጋሪ ሁኔታ ውስጥ ትገኛለች ያሉት አቶ ልደቱ አስፈላጊ የሆነውን ሕክምና ማድረጋቸውን በመግለጽ ወደ ኢትዮጵያ ተመልሰው በሀገር ቤት ሆነው የሰላማዊ ፖለቲካዊ አስተዋጽኦ ለማድረግና የሚመጣውን ሁሉ ለመቀበል መወሰናቸውን ከአንድ ወር በፊት ባሰራጩት ዝርዝር ጽሑፍ ገልጸው ነበር። ይህንን ተከትሎ የጉዞ ትኬታቸውን ከኢትዮጵያ መንገድ ቆርጠው በአሜሪካ የነበራቸውን ቆይታ በማጠናቀቅ ሰኞ የካቲት 3 2017 ዓ.ም ማለዳ ወደ አትላንታ ዓለም አቀፍ አውሮፕላን ማረፊያ ቢያቀኑም ወደ ሀገራቸው ለመጓዝ ሳይችሉ መቅረታቸውን ተናግረዋል። ትኬቱ የተረጋገጠ ነው፣ ፓስፖርትም ለሚቀጥሉት 11 ወራት የሚያገለግል ነው ሲሉ ለቢቢሲ የተናገሩት አቶ ልደቱ ነገር ግን አየር ማረፊያ ሲደርሱ በአሜሪካ የኢትዮጵያን ኤምባሲን አነጋግረው ልዩ ፈቃድ ካላገኙ መጓዝ እንደማይችሉ እንደተነገራቸው ገልጸዋል። አየር ማረፊያው ደርሼ boarding pass ሊሰሩልኝ ሲሞክሩ ሲስተሙ እምቢ አላቸው። እገዳ እንደተጣለብኝ ሲነግሩኝ የአየር መንገዱን ስራ አስኪያጅ አግኝቼ አነጋገርኩ በማለት አስረድተዋል። አክሎም ከስራ አስኪያጁ የተሰጣቸው ምላሽ እገዳ ስለተጣለብህ እኛ ምንም ማድረግ አንችልም የሚል እንደሆነ ጠቁመው አሜሪካ ለሚገኘው የኢትዮጵያ ኤምባሲ አመልክተህ በእነሱ በኩል እገዳው ካልተነሳልህ መብረር አትችልም መባላቸውን አሳውቀዋል። የፓስፖርታቸው የአገልግሎት ጊዜ አለማብቃቱን፣ አስፈላጊውን የጉዞ ትኬት በጊዜ ቆርጠው መያዛቸውን እና የሀገሪቱ ዜጋ በመሆናቸው ቪዛ እንደማያስፈልጋቸው የሚናገሩት አቶ ልደቱ የተጣለባቸው የጉዞ እገዳ ምክንያቱ ምን እንደሆነ ለማወቅ እንዳልቻሉ ተናግረዋል። ከኤምባሲው ጋር የሚያገናኘኝ ነገር የለም። ስልክ ደውዬ ለተለያዩ አገልግሎቶች ድረገጻችንን ይጎብኙ የሚል ምላሽ እንጂ የሚያነሳልኝ አላገኘሁም። የአምባሳደር ጸሐፊ ስልክ ላይ ደውዬም እንዲሁ አልተነሳም ብለዋል። ፖለቲከኛው አቶ ልደቱ ለጉዳዩ እልባት ለማግኘት የኤምባሲውን ድረገጽ ጎብኝተው የእሳቸውን ጉዳይ በሚመለከት መፍትሄ የሚሰጥ አማራጭ አለማግኘታቸውን ይናገራሉ። የኔ ጉዳይ የቪዛ ጥያቄ አይደለም፣ የፓስፖርት እድሳት ጉዳይም አይደለም። የኔ ጉዳይ በረራ መከልከል ነው። ለነገሩ ኤምባሲው የሚመለከተው ነገር አይደለም። በጸጥታ ኃይሉ ከባድ የሚባል ክስ የቀረበባቸው አቶ ልደቱ በሕክምና ምክንያት ለጥቂት ዓመታት በአሜሪካ የነበራቸውን ቆይታ አጠናቀው ወደ ሀገር ቤት በመመለስ የሚገጥማቸውን ለመቀበል ከቻሉም በፖለቲካ ውስጥ ለመሳተፍ ያለሙት ጉዞ ተደናቅፏል። ነገር ግን አቶ ልደቱ በኢትዮጵያ አየር መንገድ በኩል ወደ ሀገር ቤት ለመግባት ያደረጉት ሙከራ ባይሳካም በቀጣይ በሌላ አየር መንገድ ወደ ኢትዮጵያ እንደሚጓዙ ለቢቢሲ ተናግረዋል። በሌላ አየር መንገድ ትኬት ለመቁረጥ እየተዘጋጀሁ ነው። አዲስ አበባ ስደርስ ደግሞ የሚሆነውን አያለው። ወደ ሀገር ቤት እንዳልገባ ለመከልከል የሚያስችል ምንም አይነት ሕግ የለም ብለዋል። አቶ ልደቱ በሽብርተኝነት የምፈለግ ሰው አይደለሁ ሲሉ ወደ ሀገር ቤት መግባት ለምን እንደተከለከሉ ይጠይቃሉ። መንግስት በኢንተርፖል እናስፈልጋችኋለን፣ እናስመጣችኋለን እያለ ሲፎክር ነበር። በገዛ ፈቃዴ ወደ ኢትዮጵያ እሄዳለሁ ስል መቀበል ነው የነበረበት እንጂ ልከለከል አይገባም ያሉት አቶ ልደቱ ከመሄድ የሚመልሰኝ ነገር የለም ሲሉ አቋማቸውን ገልጸዋል። የጸጥታና ደህንነት የጋራ ግብረ ኃይል ከ2 ዓመት ገደማ በፊት ባወጣው መግለጫ ላይ በተለይ በአማራ ክልል ውስጥ ካለው አለመረጋጋት ጋር በተያያዘ በቁጥጥር ስር የዋሉ እና እየተፈለጉ ያሉ ሰዎችን ዝርዝር በፎቶግራፍ አስደግፎ አሰራጭቶ ነበርም።
በዚህ መግለጫ ላይ አቶ ልደቱ አያሌውን ጨምሮ ከ10 በላይ ከኢትዮጵያ ውጭ የሚገኙ ተፈላጊዎች መሆናቸውንና እነሱንም በመያዝ ለሕግ ለማቅረብ ጥረት እየተደረገ መሆኑን ተገልጾ ነበር። ግብረ ኃይሉ እንዳለው እነዚህ የሽብር ኃይሎች ከሚኖርባቸው ሀገራት በዓለም አቀፍ የፖሊስ ድርጅት ኢንተርፖል እንዲሁም ከመንግስታት የጸጥታና የደህንነት ተቋማት ጋር በመተባበር ተላልፈው እንዲሰጡ እየተሰራ መሆኑን አመልክቶ ነበርም። አቶ ልደቱ አያሌው በ1997 ዓ.ም ዋነኛ ተቃዋሚ ፓርቲ በመሆን ግዙፍ እንቅስቃሴን ፈጥሮ የነበረው የቅንጅት ለአንድነትና ለዲሞክራሲ ጥምረት መስራች ፓርቲዎች ከሆኑት መካከል አንዱ የነበረው የኢትዮጵያውያን ዲሞክራሲ ፓርቲ ኢዴፓ ሊቀመንበር ሆነው ለረጅም ጊዜ መርተውታል። አቶ ልደቱ አወዛጋቢውን ምርጫ ተከትሎ የሕዝብ ተወካዮች ምክር ቤት አባል በመሆን ለአንድ የስልጣን ዘመን የቆዩ ሲሆን ከዚያም በኋላ በአገሪቱ የፖለቲካ መድረክ ጎልተው የሚታዩ ወጣት ፖለቲከኛ ሆነው ቆይተዋል። ከ4 ዓመታት በፊት አዲስ አበባ ውስጥ የተፈጸመውን የድምፃዊ ሀጫሉ ሁንዴሳን ግድያን ተከትሎ ከተፈጠረው ግጭትና ተቃውሞ ጋር በተያያዘ ለእስር ከተዳረጉ ፖለቲከኞች መካከል አቶ ልደቱ አንዱ ነበሩ። የቀረበባቸውን ክስም በምስራቃዊቷ ቢሾፍቱ ከተማ አመፅን በማበረታታትና ህገወጥ የጦር መሳሪያ በመያዝ ነበር። ለወራት በእስር ላይ የቆዩት አቶ ልደቱ የጤናቸው ሁኔታ አሳሳቢ መሆኑ ሲነገር የቆየ ሲሆን ከእስር ከተፈቱ በኋላ ለሕክምና ወደ አሜሪካ ቆይተው ወደ ሀገር ቤት ሲመለሱ ነው እገዳ እንደተጣለባቸው የገለጹትም።